VOK Voice of Korea። ክቡራትና ክቡራን፣ እንደምታውቁት VOK ወይም Voice of Korea በአማርኛ፣ በእንግሊዝኛ እና በኮሪያኛ ቋንቋ በ 한국말 የሚቀርብ የዩቲዩብ ቻናል ነው። ምናልባት ለመጀመሪያ ጊዜ የምታዩኝ ሰዎች እና ይህንን ቻናላችንን subscribe እንድታደርጉ ጠይቃለሁ። ክቡራትና ክቡራን፣ ዛሬ ይዣችሁ የመጣሁት ቦታ Seoul Tower ይባላል። ይሄ ከበስተጀርባ የምታዩት ቦታ Seoul Tower ይባላል። Officially YTN Seoul Tower ነው የሚባለው። Officially ይህን ይባላል። ግን ናምሳን Tower ይባላል ወይም ደግሞ Seoul Tower በመባል በተለምዶ የሚጠራ ቦታ ነው። የ communication እና የ observation tower ይባላል። ስለዚህ በመጀመሪያ ይሄ ቦታ ለ communication purpose፣ ለ observatory purpose የተሰራ ቦታ ነው የሚገኘው። አጠቃላይ ይሄ area፣ ይሄ ቦታ ናም ተራራ ይባላል። ናም Mountain የሚባል ነው። በመካከለኛው ሶል ከተማ ውስጥ ነው ይሄ ቦታ የሚገኘው። አጠቃላይ ወደ 236 ሜትር ርዝመት አለው ወይም 774 feet ከፍታ ላይ የሚሆን ወይም የሚገኝ አጠቃላይ tower ኡ ይህን ይመስላል ማለት ነው። በሶል ከተማ ውስጥ ሁለተኛው የከፍታ ስፍራ ማለት ይቻላል። ሁለተኛው ከፍታ ቦታ ነው። ይሄ Seoul Tower የተጀመረው በ1969 ተጀምሮ በ1971 ዓመተ ምህረት ያለቀ ነው። በአጠቃላይ 2 ዓመታት እየፈጀ እና ስለ construction እዚህ ጋር መናገር ቢቻል ወይም አንድን ነገር ማለት ቢቻል፣ really እኔ እዚህ ኮሪያ ውስጥ በጣም observe ያደረግኩት ብዙ ነገር በተለይ construction ላይ በጣም በፍጥነት ይጀመራል። ሁሉ ነገር በፍጥነት እንደሚያልቅ ነው ያየው። ስለዚህ ይሄ ትልቅ building ወይም ይሄ ትልቅ tower በ2 ዓመት ውስጥ ተጀምሮ የተጠናቀቀ tower ነው። በመጀመሪያ የ general radio tower ይባል ነበር። የቴሌቪዥን እና የሬዲዮ broadcast ለሶል ከተማ ይሰጥበት የነበረ ቦታ ነው። አሁን tower ኡ signal ሞገዶች ማለት በኮሪያ media outlets ለKBS፣ ለMBC እና ለCBS የሚባሉ ትልልቅ ሚዲያዎች የ signal ሞገድ አገልግሎት የሚሰጥ ትልቅ በጣም important የሆነ tower ነው። ምን ያህል ገንዘብ ፈጀ ብንል ይሄኛው የፈጀው 2.5 ሚሊየን የአሜሪካን ዶላር ነው። አጠቃላይ ይሄ ስራ ሊፈጅ የቻለው። አጠቃላይ tower ኡን በሶስት ዋና ዋና ክፍሎች ይከፈላል። ሶስት ዋና ዋና main የሆኑ ክፍሎች አሉ tower ኡ። የመጀመሪያው ክፍል lobby ይባላል። Lobby ውስጥ አንደኛ መግቢያው ነው። ወደ ላይ የምንገባበት የምናይበት ቦታ ነው። የ information desk አገልግሎት እናገኛለን። Live museum እዚህ ውስጥ አለ። የተለያዩ ካፍቴሪያዎች፣ የልጆች ቲያትር ቤቶች እና የልጆች ማቆያ ስፍራዎች በ lobby በሚባለው ክፍል ውስጥ እናገኛለን። ሁለተኛ ፕላዛ የሚባል area አለው። ፕላዛ የሚባል ስፍራ አለው። እዚህ ውስጥ food court ኦች አሉ። የተለያዩ ምግቦች ለህብረተሰቡ የሚሰጥበት food court ኦች አሉ። Light garden የሚባል area አለ። Grass terrace የሚባል ቦታ አለ። Souvenir የተለያዩ ጌጣጌጦች የሚሸጡበት ክፍል አለ። የተለያዩ የፎቶግራፍ ኤግዚቢሽኖችም የሚገኙበት ቦታ ነው። ሁለተኛ በ plaza two ውስጥ የተለያዩ ሬስቶራንቶች አሉ። የ roof terrace አለ። እንደገናም ደግሞ ካፌቴሪያ የሚገኝበት ቦታ ነው። ሶስተኛው ዋናው የ tower ኡ part ነው። ይሄ የአጠቃላይ tower ኡ part አራት ወለሎች አሉት። አራት ወለሎች አሉት እና የመጀመሪያው T1 የሚባለው ወይም የመጀመሪያው ወለል የ Korean restaurant የምናገኝበት ክፍል ነው። ሁለተኛው Sky Coffee እና የፎቶ ስቱዲዮ ውስጥ በ tower ውስጥ እናገኛለን። T3 ውስጥ ደግሞ digital observation እና የተለያዩ የ gift shop ኦች እንደገናም ደግሞ የተለያዩ ሳሎኖች ይገኛሉ። T5 revolving restaurant የሚባል ክፍል አለው። ስለዚህ አጠቃላይ tower ኡ ቅድም እንደነገርኳችሁ ሁለተኛው የ toppest place ወይም የከፍታ initial point ነው እና mountain የሚባል ቦታ ነው የምንገኘው። ስለዚህ እዚህ area ሆነን አጠቃላይ የሶልን ከተማ ማየት ይቻላል። ያው በካሜራም እንደምትመለከቱት ከዚህ ሆኖ Seoul Station አለ፣ እነ ሂልተን ሆቴል ይታያሉ። በጣም በጣም ከፍተኛ የሆነው ደግሞ ረጅም የሆነው የተለያዩ building ኦችን እዚህ ሆነን አካባቢ ላይ ማየት እንችላለን። ስለዚህ ወደ ላይ እየገባን ያለውን ነገር እናሳያችኋለን። እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ።
እንጋብዛለን። ቻናላችንንም subscribe እንድታደርጉ እንጠይቃችኋለን። እናመሰግናለን።
ቦታውን እንደምታዩት ወጥተን ወጥተን እዚህ floor አካባቢ ደርሰናል። ይሄ ቦታ ጓደኛማቾች እዚህ መጥተው even በእጮኝነት ጊዜ በቃ ቃል ኪዳናቸው ምናምን ሲገባቡ እንትን ይሉና እዚህ lock አለ። Locker ኦች ቁልፎች ናቸው። ያው አስረው ምን ብለው ይሄዳሉ። ሌላ ጊዜም ሲመጡ እየመጡ ያዩታል። ተመልከቱ፣ እነዚህ እንዳለ እነዚህ ቦታዎች የማየት እንደዚህ አድርገው ምናምን አድርገው እስኪ ተመልከቱ። በጣም የቆየ ከረጅም ጊዜ ጀምሮ ምናምን ያለ ነው። ለምሳሌ እዚህ ጋር ባሳያችሁ የ "Be my wife one day"፣ ያው እጮኛማቾች ነበሩ ማለት ነው። አንድ ቀን ሚስቴ ትሆኛለች። ኤሪን ቪቴል 1607 2022፣ 2022 ይህንን አደረጉ። እዚህ ጋር ያው 1607 2022 ያው አልተጋቡም። አንድ ያው ጓደኛማቾች ናቸው፣ እጮኛማቾች ናቸው። አንድ ቀን ሚስቴ ትሆኛለች ብሎ አድርጎ በቁልፍ አድርገው ጽፈው እዚህ ከተዋል ማለት ነው። እንደዚህ እያንዳንዱ እዚህ የተጻፉትን ለምሳሌ look፣ እዚህ ጋር ይሄን አሁን ባሳያችሁ ምንድን ነው የሚለው? "우리 ሳራ forever"፣ ሁለታችንም አብረን በፍቅር ለዘላለም ማለት ነው። 2209 23 ነው እንትን ያደረጉት። So ያው 2022 9ኛ ወር በ23 ማለት ነው። እንደዚህ ሁሉም በቃ የሆነ sample የሚለውን ነገር ይዞ the all እነዚህ የታወቀ ነው። እዚህ tower ላይ በተለይ በዚህ ደግሞ ይታወቃል። ተመልከቱ፣ እነዚህ ቁልፎች እነዚህ እንዳለ እያንዳንዱ ጽፎበት ማስታወሻ ጽፎ በዚህ የሚታወቅ area ነው እና በጣም የሚገርም ነው። ከዛ በኋላ ደግሞ ለምሳሌ እንደዚህ ያው ሲደክማችሁ ውሃ መግዛት ስትፈልጉ ላሳያችሁ። ውሃ መግዛት ፈለጉ ደግሞ ተጠምቶኛል፣ ውሃ መጠጣት ፈለግኩ። እነዚህ የተለያዩ ያው ውሃዎች ናቸው። ለምሳሌ 2 ብር ይዣለሁ። So አንዳንድ ብር የሚሸጡ ውሃዎች ናቸው። So እነዚህን ውሃዎች እነካዋለሁ። ለምሳሌ ከፈለኩ እንትኔን ብሬን ከታለሁ። አሁን 2 ብር ከተትኩኝ፣ 2 ብር አስገብቻለሁ ማለት ነው። ሁለት ውሃ ይሰጠኛል። So እነዚህ ውሃዎች ይሄንና ይሄን አዘዝኩኝ፣ አወረደልኝ ማለት ነው። So እዚህ ከፍቼ ውሃዬን እንዲወስዳለሁ ማለት ነው። ውሃችንን እንጠጣለን እና ወደ ላይ እየወጣን ነው። ሁሉንም ቦታ እያሳየናችሁ ነው። በጣም የሚገርም ቦታ ነው። የሚደንቅ ነገር አሳይቻችኋለሁ። እዚህ ጋር በተለይ ፍቅረኛማቾች እንደዚህ ሲመጡ በእጮኝነት ጊዜ እና ይሄ tower ለብዙ ለብዙ ነገር ነው የሚያገለግለው፣ ማየት ይቻላል። እዚህ ጋር just አንዳንዶቹ እንጋባለን ካሉ በኋላ ተጋብተው ደግሞ መጥተው ቦታውን ያዩታል፣ እንደ memory ያደርጉታል እና በጣም ደስ የሚል ቦታ ነው። እንዲሁ እያልን እንቀጥላለን።